ይዘገንናል። ከንፈር ተገፎ ጥርስ ብቻ ሲቀር ምን ይመስላል? ላየ ሁሉ አይዘገንንም? እጅ እግር ተቆራርጦ በቅርጫት እስኪጫን ድረስ ያው ፈጣሪ እንደ ይችን እንደው ማስተላልፋትን መልእክት በሰው ልቡና ጽፈህ በጎ ስራ እንዲሰሩበት አድርግልኝ። እንደው ለሌላ አትቁጠርብኝ። የነበርንበትን እግዚአብሔርን ስናመሰግንበት ስናመልክበት የነበረ ቦታችን ባዶ ሊሆን ነው እንዴ? መሆን የለበትም።
ጊዮርጊስ ብቻውን ቆሞ አይቀርም። ጊዮርጊስ ብቻውን ቆሞ አይቀርም። ወደ ሌላ አታስገቡኝ እባካችሁ። ተውኝ፣ ተውኝ። ሁላችሁም ወደ እግዚአብሔር ጩኹ። ነግሬያለሁ። ወደ እግዚአብሔር ጩኹ። ክርስቲያኖች አይታደኑም። የክርስቲያን ደም የሚፈስባት አይደለችም ኢትዮጵያ።
ሰዎች ችግር እየፈጠሩ ናቸው። ወንድማማቹን ሕዝብ እያታኮሱ ናቸው። እግዚአብሔር ወደ ጥንት ልቡናቸው ይመልሳቸው። የመጀመሪያው ልባቸው በጎ መስሎ ስለታየኝ ነው። ክፉም ከሆነ ይለውጥላቸው። ሰውን ለመወንጀል አንዳንዶች ሰውን ለመወንጀል እንዲያው ለሃይማኖት ቀንተው ሳይሆን አባቶቻቸውን ለማዋረድ ሲጥሩ አያለሁ። ይሄ ደግሞ ጥሩ አይሆንም፣ ጥሩ አይሆንም። እስመ ኢኮነ አምላክነ አምላከ ሀከክ ዘእንበለ አምላከ ሰላም ይላል ቅዱስ ጳውሎስ። አምላካችን የጸብ የንትርክ አምላክ አይደለም፣ የሰላም አምላክ ነው።
ጊዮርጊስ ብቻውን ቆሞ አይቀርም። ጊዮርጊስ ብቻውን ቆሞ አይቀርም።
ባዶውን ይቀራል አልተባለም ነበር እንዴ? እኔም አይቀርም ብያለሁ። እንዴት ተቀበለኝ? እኔን የኃጢአተኛውን ቃል እንዴት አዳመጠ እግዚአብሔር? ክብር ምስጋና ይግባው አልኳ። ሌላ ምን ያለው እንግዲህ ከምስጋና በቀር ያን አይቶ በጣም ነው ደስ ያለኝ። እና እኛ ሌላ እናስባለን ይላል ኢሳይያስ፣ የሰው ሀሳብና የእግዚአብሔር ሀሳብ እንደ ሰማይና እንደ ምድር የተራራቀ ነው ብሏል። አይገናኝም፣ አይገናኝም። እኛ ያሰብነው ለጥፋታችን ይሆናል አንዳንዴ፣ እሱ የሚያስበው ለእኛ በጎ ነው። እኛ እንድንጠፋበት አይፈልግም። አዎ እግዚአብሔር ኢትዮጵያን አልረሳትም። ስላልረሳት ነው እዚያም ሄደው ቤተ ክርስቲያን መስሪያ መፈቀዱ። ለጊዜው አልሰጥም ቢል ይችላል፣ ግን አያዋጣውም። ለሱም ዘላለም ሲቋሰሉ መኖር ነው። አለ አምልኮተ እግዚአብሔር ሰው አይኖርም። ተመክሬያለሁ፣ ተምሬያለሁ። የእግዚአብሔር መንፈስ መክሮኛል። አሁን ሳየው ለካ በከንቱ ነው የተጨነቅኩት። ለጥበቡ ነው፣ በጥበቡ መንግስቱ የሚሰፋበት ያለች መንግስቱ እንግዲህ ቤተክርስቲያን ናት። ቤተ መንግስቱ እንድትሰፋላት ያደረገው ኖረዋል ለማለት አብቅቶኛል። ለልማት እንዲሆን ተብለው ወደ ሌላ መሄዳቸው የእግዚአብሔር ፈቃድ እንዳለበት ያሳያል። እንዴ ሰው የሚያስበው ሌላ ነው። ለተንኮልም ሊያስብ ይችላል፣ እኛ አናውቅም። የራሱ ጉዳይ። እኛ ቤተ ክርስቲያኑ ባዶ ሆነ ባዶ አልሆነ ብሎም እንደሆነ አናውቅም። ግን ለልማት ብቻ ትኩረት ሰጥቶ ያደረገው እንደሆነ አናውቅም። ሰዎች ከንቱ ፍሱ ክፉ ቢያስቡ ክፉ ሀሳባቸው አይፈጸምላቸው፣ እግዚአብሔር ያኮላሽባቸዋል። እግዚአብሔር ኃያል አምላክ ነው። እንኳንስ የታሰበውን ያልታሰበውን አውቆ ለማቋረጥ የሚችል አምላክ ነው። ያሰቡት ነገር ክፉ ነገር ካለ ማለት ነው። እና ወደፊት ሊያደርጉት ነገር ካለ በሕሊናቸው ያን ሁሉ ማንም ሳይነግረው እሱ በባህሪ ጥበቡ ያውቀዋል። የሚጠብቃት፣ የሚያገናት፣ ከፍ የሚያደርጋት፣ በደሙ የመሰረታት ራሱ ባለቤቱ ኢየሱስ ክርስቶስ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገና ከብራ ትኖራለች። የእግዚአብሔር ቤተሰቦች፣ እኛ ሁልጊዜ በተገናኘን ቁጥር የእግዚአብሔርን ቸርነት፣ የአባቶቻችንን ታሪክ፣ ያለፈውንም ወደፊት የሚቀጥለውንም በየአጋጣሚው መወያየቱ ጥሩ ነው፣ ይጠቅማል። አባቶቻችን የሚያደርጉት ነበረ። ተለያይተው አያውቁም። በአጋጣሚ ሁሉ እግዚአብሔር ስራውን ይሰራል። ሁልጊዜ በየደቂቃው ለወገኖቹ አቋርጦ አያውቅም። ያን ደግሞ እንደ ቀላል ነገር አይቶ ማለፍ፣ እንደ ቁም ነገር አለመቁጠር ስህተት ነው እና በየጊዜው የሚያደርግልንን ትንሽም ሆነ ትልቅ፣ ብዙም ሆነ ትንሽ፣ አጭር፣ ያንን ስሙ የሚመሰገንበት መሆኑን ማወቅ አለብን። አባቶቻችን ሐዋርያት ገና ወንጌል ስትዘረጋ ለወንጌል መልእክት ሲመረጡ እግዚአብሔር ሲያሰማራቸው እየተሰባሰቡ ይወያዩ ነበረ። ማህበራዊ ኑሮ ነበራቸው። አብሮ መብላት፣ አብሮ መጠጣት፣ አብሮ መጸለይ፣ ይህንን ያላቸውንም እያሰባሰቡ በጋራ እውነት እግዚአብሔር በሚያውቀው ማንም ሰው ሳይጠራጠር፣ ማህበሩ ሳይጠራጠር ያለውን እያሰባሰበ እንዲያቀርብ፣ ካቀረበው ከተሰበሰበው ከማህበሩ ሀብት ደግሞ አንጋፋ በመሆናቸው ሐዋርያት እየከፈሉ ለሁሉም ለእያንዳንዱ የሚቸግረውን በችግር ውስጥ እንዳይወድቅ ተቸግሬያለሁ ለሚለው ሁሉ በእኩልነት ያካፍሉ እንደነበረ ተጽፏል በሐዋርያት ሥራ ላይ። እንዲህ አንድ ላይ ሲኖሩ ሰው መቼም መጋጨት አይቀርም። በስራም በማር ቤትም ቢሆን ሴቶቹ ከአራቱም ማዕዘን የተሰበሰቡ ናቸው። ከአሕዛብም ከእስራኤልም። እስራኤል አማኞች ናቸው። መመሪያ ኦሪት አላቸው። በእግዚአብሔር ያምናሉ፣ ጣዖት አያመልኩም። ከጣዖት አምላኪዎች ሳይቀር ተምረው ወደ ክርስትና በሚመጡበት ጊዜ ማህበር ውስጥ ገብተው ነበረ። ይጋጩ ጀመር። ስርዓታቸው ለየብቻ ነው። እነዚያ ከእንስሳት እንኳ የሚበሉት የማይበሉት የት እንደሆኑ በኦሪታቸው ያውቃሉ እስራኤሎች። አሕዛብ ያገኙትን ነው የሚበሉት። ዝም ብለው እሪያም ይሁን አሳማም ይሁን ሌላም ስጋ ያለው ብቻ ስጋ የያዘ ከሆነ አይመርጡም። ያን ያደርጉ ነበረ። መነቃቀፍ መጣ።
ለምግብ ማዘገጃጀት በተራ ሲሰሩ እስራኤል አሕዛብን፣ አሕዛብ እስራኤልን መተማማት መነቃቀፍ ሲመጣ ግራ ገባ። ማህበሩ ሊበጠበጥ ሆነ። ምን ይሻላል? ይህንን ማህበር ምሩት፣ አስተባብሩት እንጂ ለምን ችላ ትላላችሁ? እኛ እኮ እየተጣላን ነው አሉ። በወንጌል ማመን መጣላት አይገባም። በወንጌል አምኖ ኢየሱስ ክርስቶስ የፍቅር ባለቤት ነው። ተፋቀሩ ነው ያለን። እኛ የምንጣላ ከሆነ ምን የክርስቶስ ተከታይ ሆንን? ይሄ ችግር ተፈጠረብንና ምን ይሻላል አሉ። አይ ታዲያ እኛ መጸለያችንን ወንጌል ማስተማራችንን ትተን የማድ ቤት ዳኛ ሆናችሁ ፍረዱ ልትሉን ነው እንዴ? አይ ይሄማ አይሆንም። ከማህበሩ ውስጥ ችግር እንዳይፈጠር መምራት የሚችሉ ሰባት ሰዎች ምረጡ አሏቸው። ሰባት ሰዎች ምረጡ እናቅርቡልን፣ እንሹምላችሁ አሏቸው። ልሹምልህ ከሚሉት ልሹምብህ ከሚሉት ልሹምልህ ምረጥ ሲሉት ደስ ይለዋል ሰው። አይ ለእኛማ በመብቶ ከተሰጠ ጥሩ ነው፣ ሰዎቹ እናውቃቸዋለን፣ ጥሩ ጥሩ ሰዎች ቢከራከሩም የሚረቱ፣ የነገር ስልት የሚያውቁ፣ የስራ ማካሄድ ልምድ ያላቸው ተባለና ሰባት ሰዎች መረጡ። ከሰባቱ ደግሞ ሰባቱን የሚሰበስብ ደግሞ አንድ ሊቀመንበር ያስፈልጋል። ለእነዚያ ለሰባቱ እስጢፋኖስን መረጡት። በአፍም በመጽሐፍም የማይቻል ምሁር ኦሪት ነው። ቅን አስተሳሰብ ያለው ነው። ጥላቻ በማንም ላይ የማያድርበት እውነተኛ ክርስቶስ ተከታይ ነው እስጢፋኖስ። ከእስጢፋኖስ የሚሻል የለም። እስጢፋኖስ ይመራናል። ይህንን የእኛን ጉባኤ ትንሹን እሱ ሰባተኛ ነው። ኮሚቴውን ጥሩ አድርጎ ሊመራ ይችላል እና እስጢፋኖስ ይሁን ተባለ። አቀረቡላቸው፣ ሾሙ ሐዋርያት ሰባቱን፣ እስጢፋኖስንም የእነዚያ ሰብሳቢ አድርገው ሾሙ። ተያ ወዲያ ማህበሩ ተረጋጋ። ምዕራፍ 6 ላይ ነው ይሄ ያለው። ተደላደለ እስከ ቁጥር 5 ድረስ፣ እስከ ቁጥር 1 ምዕራፍ 6 እስጢፋኖስ ምሉአ መንፈስ ቅዱስ ይለዋል። ሃይማኖተ ጠንካራ ይለዋል። በትክክል ነው የሚያቀርበው። በጥሩ ሁኔታ ወንድሞችን ይወዳል። እንዲህ ማድረገው ይሻላል ሲል እሺ እንደ ቃል እንዳንተ ይሁን እንዳንተ ይሁን የሚል ሆነ። አይሁድም ወገኖቹ እንግዲህ እሱ ይሁዲ ነው። እነሱ ደግሞ ምቀኞች አሉ። አይሁድ ይጠሉታል፣ በጣም ይጠሉታል። የተነገረውን ትንቢት ያውቃል። አሁን አምላክ ሰው ሆኖ የሚሰራውን ያ ትንቢት እንደተፈጸመ በትክክል ተገልጾለት አውቋል። ታድለናል። አምላክ ሰው በሆነበት ሰዓት መገኘታችን ድነት ተፈጽሟል። ጥሩ ነው። በዚህ እድላችን እንጠቀምበት። እመኑ በኢየሱስ ክርስቶስ ይል ጀመር። እንዲያ እያለ ሲከራከሩት ይረታቸዋል፣ ሲከራከሩት ይረታቸዋል። ተጋጋለ ደግሞ እንደገና አይሁድ ጠነከሩ፣ በኃይል በጠላትነት ተነሱ። በተለይ በእሱ ሊቀመንበር ነው። ሲከራከር ድል ይነሳል። ግራ ሲገባቸው መቼም በሐሰት ማስመስከር ነው ተንኮለኞች።
ዛሬም ያለ ነው። እውነትን ይዞ የሚከራከር ሰው ሲያስቸግራቸው ሊረታቸው ሲል የሐሰት ምስክሮችን በገንዘብ ይገዛሉ። ውሸተኞቹ፣ ክፉዎቹ ያላደረገን አደረገ ብለው ወንጅለው ለማስወገድ ሲሉ ሳይችሉ ሲቀሩ አሁንም ቢሆን እሱንም እንደዚሁ እየተከራከረ እየረታቸው ሲያስጨንቃቸው ይህንን ካልገደል ነው አናርፍም፣ እሱን ተገደል ነው ኦሪት እንደ ጥንቱ ትሰፋለች፣ ወንጌል ትጠባለች። ይሄ የተጀመረው ኦሪትን የሚኮረኩም ሕግ መጥቷል። እሱ እንደምንም ብለን ማዳከም አለብን። ለዚህ ሁሉ ኃይል የሰጠ ችግር የፈጠረ እስጢፋኖስ ነው። እሱም መግደል አለብን። ሰዎች ይቀጠሩ፣ የሐሰት ምስክሮች እግዚአብሔርን ተሳድቧል እንበል፣ በዚያ መነሻነት እንገለዋለን አሉ። ይህ ዓለም መቼም የአመፀኞች መከማቻ ነው። እንደ መከሩም አደረጉ። እሱ አልፈራቸውም። እውነቱን ተናግሮ ሊሞት ፈለገ። እሱ ከሞተ ኦሪት ትሰፋለች፣ ሕጋችን ይከበራል፣ ወንጌል ትጠፋለች ያሉት ምኞት ለማስፈጸም የሐሰት ምስክሮችን ጠሩ። አዎ እግዚአብሔርን ሲሰድብ ሰምተነዋል፣ ሞት ይገባዋል ብለው አስፈጸሙ። ቤተ መቅደሱ የደልዳላው ቦታ ላይ ዛሬ መስጊድ የሆነው መስጊድ ያደረጉት እስላሞች እሱ ላይ ነበረ ቤተ መቅደሱ። ከዚያ ጎትተው ቋጥኝ ያህል ድንጋይ እጃቸው የሚችለውን ያህል ድንጋይ እያነሱ ጫኑበት፣ ቀጠቀጡት። ሲደበድቡት በጭንቅላቱ ላይ ሲያሳርፉበት እንዳው እንደ ጌታ አባባል ፈጣሪውን የተከተለው ጌታ በመስቀል ላይ ሆኖ የሚሰሩትን አያውቁትምና አባት ሆይ ይቅር በላቸው ብሎ ነበር። እሱም በእኔ ምክንያት እኒህ ወገኖቼ እንዳይፈረድባቸው ባለማወቃቸው በድለዋል። እኔ ወንድማቸውን በሐሰት አስመስክረው ይኸውና ቀጥቅጠው ትንሽ ነው የቀረኝ ነፍሴ ልትወጣ፣ ጌታ ሆይ ይቅር በላቸው ብሎ ጸልዮላቸዋል። ገደሉት። አይ እንግዲህ አረፍን። እሱ ከሞተ እንደ ልባችን መናገር እንችላለን። ኦሪታችን ትሰፋለች፣ ሕጋችን ይጠበቃል። ወንጌል የሚሉ እንደ ልብ ሊሰበክ አይችልም። እነዚህ ሁሉ ይበተናሉ። ወዲያ እፎይታ እናገኛለን አሉ። የሰው ሀሳብ ሌላ ነው፣ የእግዚአብሔር ሀሳብ ሌላ ነው። የእስጢፋኖስ በድንጋይ ተደብድቦ መሞት ለክብር ነው። እግዚአብሔር ፈልጎታል። ይሁን። አዎ እሱ የተቀበለውን መከራ ተቀበለ። መጀመሪያ ሰማዕት ነው። ከዚያ በፊት አልታየም እና የእግዚአብሔር አብ ልጅ እግዚአብሔር ወልድ በአባቱ ቀኝ ተቀምጦ አየሁት አለ። ነፍስ ልትወጣ ስትል አይ ዛሬማ እንዲያው እንዴት ያለ ደፋር ነው አሉ። ለእግዚአብሔር ልጅ ለሰማይ ደጅ አበጀለት። ከዚህ ወዲያ ምን ወንጀል አለ በሉት አለ። ጳውሎስ ልብስ ጠባቂ ነበር ያኔ የእነሱን ልብስ። እሱም ገና ነበር፣ አላመነም ነበረ። አሳዳጅ ነበረ የክርስቶስን ወገኖች።
እስኪጠራ ድረስ እሱ ጽዋውን ተቀበለ። እስጢፋኖስ ሰማዕትነቱን ፈጸመ። በእስጢፋኖስ ስር የነበሩ ማህበረ እስጢፋኖስ ተበተኑ። እሱን ሲያጡ በሐዘን ተበተኑ በየሀገሩ። የእነሱ የአይሁድ ምኞት ማህበሩ ይፈርሳል፣ ይበተናሉ፣ ጉባኤ ይቋረጣል፣ ኦሪት ትሰፋለች፣ ወንጌል ትጠባለች ነበር። ግን እግዚአብሔር ያዘጋጀው የእግዚአብሔር ሀሳብ ደግሞ ሌላ ነው። እነዚያ ሁሉ ሲበተኑ ወንጌል ትሰበካለች፣ ኦሪት ትጠባለች። ይሄ በእግዚአብሔር እቅድ ውስጥ ስለነበረ ተበተኑ። ስንት ቁጥር ላይ ደረሱ? 8,000። አነስተኛ በሰባት ተነስተው 8,000 ማህበረ እስጢፋኖስ ተፈጠሩ። ሊቀመንበራቸው ሲሞት በየሄዱበት ወንጌልን ሰበኩ፣ አስተማሩ። 8,000 በሰባት ፋንታ 8,000። የእግዚአብሔር ሀሳብ ይሄ ነው እና የተጎዱት ነገር የለም። በሄዱበት ሁሉ የወንጌል አማኞችን አበዙ። በዚህ አንጻር አሁንም ስናይ እኛ የተጎዳን መስሎን አንዳንዶቻችን አልቅሰናል። የነበረው ምስጋና የለመደ ቦታ፣ እግዚአብሔር የሚመለክበት ታሪካዊ ቦታችን ጠፍ ሆነ፣ ሰው ትቶት ሄደ፣ ብቻውን ቀረ እያልን ተላቅሰን ነበረ፣ ተጨንቀን ነበረ። አሁን ጊዮርጊስ ቤተ ክርስቲያን ሄደን ስናይ ምንም ያልነበረው ሰዎች ርቀው ሄደዋል። ከየት እንደመጡ ሳይታወቅ ከኛ ቀድመው ግቢውን ሞልተው ታገኘናቸው። የክርስቶስ የቅዱስ ጊዮርጊስ ወዳጆች፣ የእግዚአብሔር ልጆች ተሰባስበው ግጥም አሉ። እንዲያውም ትንሽ ተጎንጠው ለልማት በልማት አንጻር እንዴ ሰው የሚያስበው ሌላ ነው። ለተንኮልም ሊያስብ ይችላል። እኛ አናውቅም። የራሱ ጉዳይ። እኛ ቤተ ክርስቲያኑ ባዶ ሆነ ባዶ አልሆነ ብሎም እንደሆነ አናውቅም። ግን ለልማት ብቻ ትኩረት ሰጥቶ ያደረገው እንደሆነ አናውቅም። አሁን ሲታይ ሰዎች ሄደው ቦታ ተሰጥቷቸዋል አለው ይባላል። እዚያም ቤተ ክርስቲያን መስሪያ ስጡን ብለው ተረክበዋል። ቦታ ሊሰፋ ነው ቤተ ክርስቲያኑ። ይሄ ብቻ አይበቃም ነው እግዚአብሔር። ይሄ ጥንቱ ብቻ አይበቃም፣ ይሄም ሰው አያጣም፣ ግድ የለም ብሏል መሰለኝ እግዚአብሔር። አዎ ስናያቸው ማናዟቸው መጡ። ዛሬ ቅዱስ ጊዮርጊስ ቤተ ክርስቲያን ወደዚህ ለምን መጡ? በዓታ ለማርያምም ብቻዋን ቀርታ ነበረ። ያው አጠጠር መጣያ እስኪጠፋ ድረስ ሰው በሰው ሆኖ አይተናል። ታኅሳስ 3 ቀን የተከበረ በዓሏ ቅዱስ ገብርኤልም ግቢ ገብርኤል እንደዚያ ሆኖ ታይቷል። ከየሄዱበት አውቶቡስ ተከራይተው መጥተው ነው ያከበሩት ነው የሚባለው። ዛሬም ቢሆን እንደዚሁ ነው። ወደ ጊዮርጊስ ቤተ ክርስቲያንም የመጡት እንደዚሁ ነው። ከዚያ ከዳርቻ ነው የሄዱበት። ቤተ ክርስቲያን መስሪያ መንግስት ሰጥቷቸዋል። አሁን እየተዘጋጁ ነው ሌላ ቤተ ክርስቲያን ሊሰሩ። ይህንንም እየተመላለሱ እንዲያከብሩ እግዚአብሔር ፈቀደ። አተጋቸው ምዕመናኖቹን። እንዲያውም በናፍቆት እንዴ የነበርንበትን እግዚአብሔርን ስናመሰግንበት ስናመልክበት የነበረ ቦታችን ባዶ ሊሆን ነው እንዴ? መሆን የለበትም አሉና በመንፈሳዊ ልክ ተነሳስተው አንድም ሕፃን እንኳ ሳይቀር መጥቶ ያው መሬቱ እስኪጨነቅ ድረስ አይተናል። እግር ማቆሚያ እስኪጠፋ ድረስ። አሁን ያረጁት አብያተ ክርስቲያናት እንዲታደሱ ፕሮግራም ተያዘ። ቅድስት ሥላሴ ታድሶ አልቋል። በዓታ ለማርያም ታድሶ አልቋል። አሁን የተጀመረ የቅዱስ ጊዮርጊስ ቤተክርስቲያን ነው። እሱም በቅርብ ጊዜ ታድሶ እንደሚፈጸም እምነት አለን። ውስጡ ጥበብ እግዚአብሔር ነው። እግዚአብሔር ባወቀ ያደረገው ነው። እኛ በማናውቀው ፈጥነን ተስፋ ለመቁረጥ እንሽቀዳደማለን። እኔ ተስፋ አልቆርጥም። አሁን አየሁት የእግዚአብሔርን ጥበብ፣ የእግዚአብሔርን ቸርነት እና ሃይማኖተኛ ሰው ተስፋ አይቆርጥም። እግዚአብሔርን ይጠብቃል። የእግዚአብሔርን ደጅ ይመታል። እግዚአብሔርን ለምኑ ይሰጣቸዋል አይደል? ለምኑ ይሰጣቸዋል፣ ፈልጉ ታገኛላችሁ፣ ደጅ ምቱ ይከፈትላቸዋል ነው ያለው ጌታችን። በዚህ መሰረት ብቻ የእግዚአብሔርን ደጅ መቆርቆር ነው እንዲከፈትልን። ምንም የሚደርስብን ችግር ያለ አይመስለኝም። እኔ አሁን ባየሁት ባለፈው እዚያ ቅድስት ሥላሴ እንዲያው ባዶ ሊቀር ነው ብለው ሲያስፈራሩኝ እውነትም መስሎኝ ሳለቅስ ነበረ፣ ሲጨነቅም ነበረ። ሰዎችንም አስጨነቅኳቸው። አሁን ደግሞ ተዝናንቻለሁ፣ በጎኛለሁ። የሕዝቡን ሁኔታ አይቼ ይህንንም ደግሞ ተፏክሯል። አሁን እናድሰዋለሁ፣ ችግር የለም ብለዋል። አሁን ቃል ገብተዋል ሁሉም። ስለዚህ ሁሉንም ግድፍ ሕሊናከ ላዕለ እግዚአብሔር ይላል ነቢዩ። ሀሳብህን ሁሉ በእግዚአብሔር ላይ ጣለው ነው። በእምነት ሀሳባችንን እግዚአብሔር ላይ እንጣለው፣ እግዚአብሔር ይፈጽመዋል። ማንኛውም ነገር ወደፊት በእግዚአብሔር ኃይል እየተከናወነ የበለጠች ኦርቶዶክስ ተዋሕዶ ቤተክርስቲያን ሰፍታ ገና ከብራ እናያታለን። ተስፋ አንቆርጥም። አዎ፣ ያ ክብሯ ይቀነሳል፣ ደረጃዋ ዝቅ ይላል። ደግሞም ኃይል ካገኘ እናፈርሳታለን፣ እናጠፋታለን የሚሉ ሰይጣን መልእክተኞች ካሉ ያፍራሉ እንጂ አይፈጸምላቸውም። ሀሳባቸው አይፈጸምም። እግዚአብሔር ይገታቸዋል። የቅዱሳኑ አምላክ የእኛም ቢሆን እኛ እግዚአብሔር 24 ሰዓት እንዲመሰገን ነው የምንፈልገው። ባለ አቅማችንም እናመሰግነዋለን። ምስጋና እንዲቋረጥብን አንፈልግም። ስለዚህ ብቻ በእኛ በኩል የእምነት ጉድለት አይኑር። በእግዚአብሔር ላይ ያለን እምነት ፍጹም ይሁን። ፍጹም ከሆነ የሚጎዳን ነገር የለም። ሰዎች ከንቱ ክፉ ቢያስቡ ክፉ ሀሳባቸው አይፈጸምላቸው፣ እግዚአብሔር ያኮላሽባቸዋል። እግዚአብሔር ኃያል አምላክ ነው። እንኳንስ የታሰበውን ያልታሰበውን አውቆ ለማቋረጥ የሚችል አምላክ ነው። ያሰቡት ነገር ክፉ ነገር ካለ ማለት ነው እና ወደፊት ሊያደርጉት ነገር ካለ በሕሊናቸው ያን ሁሉ ማንም ሳይነግረው እሱ በባህሪ ጥበቡ ያውቀዋል። የሚጠብቃት፣ የሚያገናት፣ ከፍ የሚያደርጋት፣ በደሙ የመሰረታት ራሱ ባለቤቱ ኢየሱስ ክርስቶስ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገና ከብራ ትኖራለች። ዋናው መሳሪያችን ጾም፣ ጸሎት ነው። ሰጊድ፣ ምጽዋት፣ ርኅራኄ፣ ቸርነት፣ እርስ በርስ መፋቀር ነው። ፍቅርን እንግዲህ ዋናው መሳሪያ ፍቅር ነው። ፍቅር እንዳይኖር በተለያየ መንገድ ሰዎች ችግር እየፈጠሩ ናቸው። ወንድማማቹን ሕዝብ እያታኮሱ ናቸው። እግዚአብሔር ወደ ጥንት ልቡናቸው ይመልሳቸው። የመጀመሪያው ልባቸው በጎ መስሎ ስለታየኝ ነው። ክፉም ከሆነ ይለውጥላቸው፣ በጎ ያርግላቸው ልባቸውን። ወንድማማቹ ሕዝብ ታርቆ በኢትዮጵያዊነቱ ኮርቶ በእግዚአብሔር እንዳመነ ጸንቶ ስሙን እንዲያመሰግን እንመኛለን፣ እንጸለያለን፣ እግዚአብሔር እንለምናለን። እሱ ከለመኑት የማያሳፍር አምላክ ነው። እኔ እንዲያው እርር ኩምትር ብዬ ነበረ የተናገርኩት። ብቻውን አይቀርም ሰው አያጣም ብዬ ነበር። እውነት ሆነልኝ እኮ፣ እውነት ሆኖ አገኘሁት። ሰው አላጣም ቅዱስ ጊዮርጊስ። አዎ፣ ወደፊትም አያጣም እና አሁንም ስራችንን በተስፋ እግዚአብሔርን አምነን መቀጠል አለብን ለማለት ነው። እንዲያ ካደረግን ይከናወንልናል። ግብዞች አንሁን። ሰውን ለመወንጀል፣ አንዳንዶች ሰውን ለመወንጀል እንዲያው ለሃይማኖት ቀንተው ሳይሆን አባቶቻቸውን ለማዋረድ ሲጥሩ አያለሁ። ይሄ ደግሞ ጥሩ አይሆንም፣ ጥሩ አይሆንም። እስመ ኢኮነ አምላክነ አምላከ ሀከክ ዘእንበለ አምላከ ሰላም ይላል ቅዱስ ጳውሎስ። አምላካችን የጸብ የንትርክ አምላክ አይደለም፣ የሰላም አምላክ ነው። ሰላምን እንከተል ሁላችንም በያለንበት፣ ወንድሞቻችንን እናፍቅር። ፍቅር እሱ ራሱ እግዚአብሔር ነው። ፍቅር የሌለበት ቦታ እግዚአብሔር የለም። እሱ እግዚአብሔር ፍቅር ከሆነ ፍቅር የሌለው ሰው እግዚአብሔር የለውም ማለት ነው። እግዚአብሔር የተለየው ሰው ደግሞ ምንም ስራ አይሰራም፣ ምንም። ስለዚህ ፍቅሩን ይስጠን፣ በአምልኮቱ ያጽናን፣ ኢትዮጵያን ይባርክ፣ ቤተ ክርስቲያናችንን ያስፋ። መቼም አጽራረ ሃይማኖት በምድር ላይ ያሉ አጽራረ ሃይማኖትን ያስታግስልን፣ የዲያብሎስን ክንፉን ይስበርልን። በመንግስት ትእዛዝ ወደዚያ ሲሄዱ በሉ ከዚያ ካስነሳችሁን አሁን ደግሞ ከቤተ ክርስቲያን መለየት የለብንም፣ ከአምልኮተ እግዚአብሔር መራቅ የለብንም፣ ቦታ ስጡን ቤተ ክርስቲያን የምንሰራበት ብለው ጠይቀው ወደ ሶስት ቦታ ተሰጥቷቸዋል ብለውኛል የክፍሉ ሊቀ ጳጳስ። ይሄ ጥበበ እግዚአብሔር ነው። አንሷል ቤተ ክርስቲያን በአዲስ አበባ ውስጥ ይጨመር ማለቱ ነው። ጌታ ተጨመረ ማለት ነው። እኛ በማናውቀው መንገድ፣ እኛ ግን ይሄ ቆሞ ቀረ ባዶውን፣ ሰዎቻችንም መስገጃ አጡ፣ ጸሎት ማድረሻቸው ተከለከለ፣ እንዴት እንዲህ ይደረጋል ብለን ገንፍለን ነበር፣ አዝነን ነበር። እንደሱ አይደለም፣ ይህም አይቀርም፣ ተመልሰው ያመሰግናሉ። በዚያው ቤተክርስቲያን፣ በለመዱት ቤተክርስቲያን እንደገናም ሌላ ይሰራሉ። ለዚህ ነው ያዘጋጀኋቸው ማለቱ ነው እግዚአብሔር። አሁን በሚሰራው ስራ ሳይ፣ አዎ፣ ጠዋት ተሰብስበው ሳይ ከየት መጣ ይሄ ሁሉ ህዝብ? ማን ጠራው? ባዶውን ይቀራል አልተባለም ነበር እንዴ? እኔም አይቀርም ብያለሁ። እንዴት ተቀበለኝ? እኔን የኃጢአተኛውን ቃል እንዴት አዳመጠ እግዚአብሔር? ክብር ምስጋና ይግባው አልኳ። ሌላ ምን እላለሁ እንግዲህ ከምስጋና በቀር? ያን አይቶ በጣም ነው ደስ ያለኝ። እና እኛ ሌላ እናስባለን ይላል ኢሳይያስ፣ የሰው ሀሳብና የእግዚአብሔር ሀሳብ እንደ ሰማይና እንደ ምድር የተራራቀ ነው ብሏል። አይገናኝም፣ አይገናኝም። እኛ ያሰብነው ለጥፋታችን ይሆናል አንዳንዴ፣ እሱ የሚያስበው ለእኛ በጎ ነው።
እኛ እንድንጠፋበት አይፈልግም። አዎ፣ እኛ ለጥፋታችን ስናስብ እንደ ሕፃን ልጅ እሳቱ ይፈጀው አይመስለውም። መብለጭለጩን አይቶ ሊጨብጥ ነው የሚለው። ያኔ አሳዳጊ ወላጅ ሞግዚት ቶሎ እጁን ይይዘዋል። እንደዚያ ነው እግዚአብሔር እኛን ወደዚያ ወደ ጥፋቱ እንዳንገባ ይቆጣጠረናል። እጃችን እንድንሰበስብ ያደርጋል። አምልኮቱ እንዲሰፋ ስሙ እንዲመሰገን ይፈልጋል። ተኛ የሚፈልገው እኮ ምስጋና ብቻ ነው። እሱ ሌላ የሚፈልገው ነገር የለም። ስለዚህ እንዳየነው እግዚአብሔር ኢትዮጵያን አልረሳትም። እግዚአብሔር ኢትዮጵያን አልረሳትም። ስላልረሳት ነው እዚያም ሄደው ቤተ ክርስቲያን መስሪያ መፈቀዱ። ለጊዜው አልሰጥም ቢል ይችላል፣ ግን አያዋጣውም። ለሱም ዘላለም ሲቋሰሉ መኖር ነው። አለ አምልኮተ እግዚአብሔር ሰው አይኖርም ምንም ቢሆን። ይቺ ቤተክርስቲያን ደግሞ የታወቀች ናት። ከጥንት ጀምሮ እነ ቅዱስ ዮሐንስ ደማቸውን ያፈሰሱባት፣ እንደ እንትን እንደ ግንድ የተፈለጡባት፣ ከሰል ሆነው ተፈጭተው በነፋስ የተዘሩባት፣ እነ ቶማስን ቅድ እንዳልኩት አጽቃጽቁን የእጁን አጽቅ በየቀኑ የተቆረጠባት፣ አዎ፣ ደሙን ያፈሰሰባት፣ ቢጋሩ ብቻ ቀርቶ አካሉ ሁሉ ተቆራርጦ ያለቀባት ይቺ ሃይማኖት ናት። እንዲህ ሆነው ነው የሰጡን። እኛ ምንም ሳንነካ ገና ለገናው ተግሳጽ እንኳ ሳይደርስብን ልክ ሌላ ውስጥ እንገባለን። እንደተበደለ ራሳችንን እንቆጥራለን። እግዚአብሔር አላመጣብንም፣ አቅማችንን ያውቃልና ነው። እንደነሱማ የግማሽ ግማሽ ትንሽ ቢደርስብን አንድም ሰው አይገኝም፣ አንድም ሰው አይገኝም። እነሱ ግን በገፍ ነው፣ በቁና ሳይሆን በእንቅብ ተሰፍሮ ነው የተሰጣቸው መከራው። ይዘገንናል። ከንፈር ተገፎ ጥርስ ብቻ ሲቀር ምን ይመስላል? ላየ ሁሉ አይዘገንንም? እጅ እግር ተቆራርጦ በቅርጫት እስኪጫን ድረስ፣ እንዲያም ሆኖ ደግሞ ከስራ አለማቋረጥ፣ ወንጌልን ለመስበክ ሌት ተቀን ደፋ ቀና ማለት፣ በአህያ ተጭኖ እየሄደ፣ የእሱ እኮ የሚደርስ አይደለም። ቅዱስ ጊዮርጊስም በዚያ ጨቅላ እድሜው፣ በ20 ዓመት እድሜው ያን ያህል መከራ በድጅኖ ይቅርና ትንሽ እንቅፋት ሲመታ እንዴት ነው የሚያንገበግበን? አዎ። እና ብረቱን አግለው በሰውነቱ እስከ ራሱ ድረስ ይለቁበታል። ያን ሁሉ ታግሶ ነው ኃያል ጊዮርጊስ የተባለው፣ ሰማዕተ ልዳ የተባለው። አዎ፣ አብነቶች ናቸው። የእነሱ አሰራር ለእኛ ትምህርት ነው። ስራቸው፣ ገድላቸው ሕይወት ነው ለእኛ። አዎ። ስለዚህ አንጨነቅም። እግዚአብሔር አለ። እግዚአብሔር ያከናውንልናል ሁሉንም። እኛ ብቻ ከእግዚአብሔር ልባችን አይራቅ። በማንኛውም በስራ የተጠመድን ሰዎች በስራችን እንዲባርከው፣ እሱ እንዲወደው እናድርግ። ለተንኮል አይሆን፣ ለመልካም ነገር እንጣር። ያ ከሆነ ሁሉ ይሳካል፣ ችግር የለውም። ይህም የምናስተላልፈው በሰው ሕሊና የሚቀረጸው የእኛ ሀሳብ ሰዎች እንዲጠቀሙ ለማድረግ ሲሆን ነው። ሰዎች እንዲጠቀሙ ሀሳብ ያለን መሆናችን በእግዚአብሔር ዘንድ እውቅና ሲያገኝ ነው። አዎ፣ እግዚአብሔር ሳይነግሩት የሚያውቅ አምላክ ነው። ያው ፈጣሪ እንደ ይችን እንደው ማስተላልፋትን መልእክት በሰው ልቡና ጽፈህ በጎ ስራ እንዲሰሩበት አድርግልኝ፣ እንዲያው ለሌላ አትቁጠርብኝ ብለን ለምነን ተናጋሪ እሱ ነው እኮ። ምድራዊ መምህር አይኑራችሁ ይላል ማቴዎስ 23 ላይ። ምድራዊ መምህር አይኑራችሁ፣ መምህራችሁ አንድ ኢየሱስ ክርስቶስ ነው። እኛ በመምህርነት መድረኩን ተረክበን እንቁም እንጂ በዚያ ሰዓት የሚናገረው እሱ ባለቤቱ ነው። አዎ ይህንን ካወቅን ባንጨነቅ ደህና ነው። ወደፊት እኔም ጭንቀቴን እተዋለሁ። ተመክሬያለሁ፣ ተምሬያለሁ። የእግዚአብሔር መንፈስ መክሮኛል። አሁን ሳየው ለካ በከንቱ ነው የተጨነቅኩት። ለጥበቡ ነው፣ በጥበቡ መንግስቱ የሚሰፋበት ያለች መንግስቱ እንግዲህ ቤተ ክርስቲያን ናት። ቤተ መንግስቱ እንድትሰፋለት ያደረገው ኖረዋል ለማለት አብቅቶኛል። እዚያ ሶስት አብያተ ክርስቲያናት እንዲሰሩ እዚህ የለቀቋቸው አሁን ጊዮርጊስና በዓታ ገብርኤል ናቸው። ያው ስላሴም አለ፣ ግን ቢሆንም እነዚህ ናቸው ዋናዎቹ። እና ደግሞ እዚያ እዚህ እንዳሉት ሆነው አልነኳቸው፣ አልፈረሱም። ያረጁትን ማደስ ብቻ ነው አሁን የሚያስፈልገን። በዝናብ ፈረሰ እንዲህ ሆነ አገልግሎት አቆመ እንዳይባል ተሽቀዳድመን ማደስ፣ መስራት፣ መጠበቅ ነው። እንዲያ ከሆነ እዚያ ሶስት ተፈቅዷል ተብሏል። ሶስት ቦታ ተሰጥቷል። እሱንም መስራት ስንት ሆነ? በሶስቱ ላይ ሶስት ሲጨምር ስድስት አብያተ ክርስቲያናት አልሆነም። ይህ እግዚአብሔር ጥበብ ነው። ስለዚህ አንጎዳም ከእግዚአብሔር ካልተለየ ለማለት ነው። ገንዘብ አለን ብለን አይደለም፣ በረሃ ነው። የትነራ ቅዱስ ሚካኤልና ቅዱስ ጊዮርጊስን ያው በተሻለ ሰዓት ነበረ፣ ገንዘቡም ስራ ይሰራ ነበረ። በዚያ እንደምንም እየተደነቃቀፍን ሄደን በቅርብ ጊዜ ሰርተን ጨርሰናል። አሁን አንዳንድ ነገሮች ናቸው የሚቀሩ፣ ስዕልና ደግሞ መሰላል ወደ ላይ ወደፊት መታደሻ እንዲሆን እሱ ቀርቷል። እሱን ደግሞ እናሟላለን ብለናል። ይህ አማኑኤል እዚያው አካባቢ ነው። አርሶ አደሮች ናቸው፣ ጉልበት አላቸው፣ ብር የላቸው። ያችው ለቀለብ የሚዘሯት እሷም በተወሰነች መሬት ላይ ነው። እያንዳንዱ አንዳንድ ጥማም ነው በገመድ እየለኩ ያካፈሏቸው። እኔ በጣም ይገርመኛል። ያን ሰፊ መሬት እየታረሰ ያንሳቸው የነበረ አሁን ዛሬ በገመድ ተለክቶ የተሰጣቸው መሬት ስንት ጭነት ወይም ስንት ኩንታል ሊወጣላቸው ነው? ምን ጉድ ነው እያልኩ ሳስብ እንዴ ጥሩ ነው ይበቃቸዋል። አባት ለልጁ ካለው ሸርፎ ይሰጣል። ሌላ መሬት አያገኝም። ሲያጣ ወደ ውጭ ይሰደዳል። አንዳንድ ጊዜ የሰው ብዛት መቅሰፍት ነው መሰለኝ። ሰው በዛ፣ ወንድም ወንድሙን ጠላው። አዎ የተጋደሉም አሉ በዚህ በቁራሽ መሬት የሚያሳዝን ነው። እና ግን እግዚአብሔር በምሕረቱ ይመራቸዋል፣ በረከት አሳድሮባቸዋል። ዝናቡን በወቅቱ እያዘነመ የሚዘሯት ዘር ፍሬያማ ሆና የዓመት ቀለብ ትሰጣቸዋለች መሬቷ። ጥሩ ነው። እንኳን ለራሳቸው ለእኛም እንትረፍ ይላሉ። እንስጣችሁ ይሉናል። ኧረ ራሳችሁን ከቻላችሁ ተመስገን ነው። እኛ በገንዘባችን እንገዛችኋለን። የምሸምቱት ከሆነ የምሸጡት ከሆነ እያልናቸው ነው እንጂ ለእኛም ለመስጠት እንኳን እንትን ይላሉ። ያው ጉልበት አላቸው። ድንጋይ አቅርቡ ስንላቸው ድንጋይ ያቀርባሉ። ከበጎ አድራጊዎቹ ደግሞ በዚች በመገናኛ እየለፈፍን እናንተ ረዳችሁን ባስተላለፍነው ቃል መሰረት እንዲህ ያለ ከሆነስ ሊረዳ ይገባል ያሉ ሰዎች ትንሽ ትንሽ ስሰጡን ያችን እያጠራቀምን አሁን ወደ ጣሪያ ደርሰናል።
እንዲያው ተጀምሮ እንዳይቀር ክርስቲያኖች ከዚህ ቀደም ነግረናቸዋል። አሁንም ተጠናክረው ቢጨርሷት ደስ ይለናል። ከዚያ አጠገቡ አማኑኤል አጠገብ ደግሞ የእናቱ የቅድስተ ቅዱሳን ድንግል ማርያም ቤተ ክርስቲያን ተሰርቶ አሁን መስቀል ተሰቅሏል። ጉልላቱ አልቋል። ወራጁ ሊመታ ነው። ከአንድ ምዕመን ባልና ሚስት የተባረኩ ናቸው። 600 ቆርቆሮ ገዝተው ሰጥተውኛል። እና ያውም ይሄ ምንድን ነው የሚባለው ትልቁ ወፍራም ኤጋ የሚባለው ቆርቆሮ ተሰጥቶ ተገዝቶ ቁጭ ብሏል። ይህን ሰሞን ሳይከርኑት አይቀሩም። እሱም እየተቃረበ ነው። አሁን ትልቅ ሀሳብ የሆነብኝ በደብረ ሊባኖስ የተጀመረው የእመቤታችን ቤተ ክርስቲያን ነው። እሱ በጣም ከባድ ስጋት ሆኗል። እንደኛ ስጋትም አይደለም። ከየት እንደመጣም አላውቅም ገንዘቡን። በጣም የሚገርም ነው። በ3400 ካሬ ሜትር ላይ ያረፈ ነው። ወደ ታች ጥልቀቱ በጣም ረጅም ነው። ወደ ታች እንግዲህ መሬት ነው ቦታው። ወደፊት መሬቱ ለቆ እንዳይነቃ ጥንቃቄ ተደርጎበት መሐንዲሶቹ ተጠንቅቀው ደህና አድርገው ቆፍረውታል ወደ ታች እና የተተከለበት የቆመበት እንትን ይሄ ምንድን ነው ኮለን በጣም ወፍራም ወፍራም ነው። እንዲህ የተጠጋጋ ነው ወጥቷል። እሱ አሁን ላይ ሲወጣ ተቆርጦ ወደ ጣሪያው በከፊል ነው የወጣው እና እሱ እርዳታ ያስፈልገዋል። እግዚአብሔር ቢፈቅድ እርዳታ ከተገኘ በቅርብ ጊዜ ያልቃል ባይ ነኝ። ልጆች አትሰልቹኝ፣ አትሰልቹኝ። ለእናንተ ጥቅም ነው። እናንተ ንስሐ ገብታችሁ በጎ ስራ ሰርታችሁ እግዚአብሔርን አስደስታችሁ ክብር እንድታገኙ እንጂ ሌላ ጉዳይ የለኝም። እኔ ኢትዮጵያ ክርስቲያኖች ወርቅ ይዝነባቸው፣ እግዚአብሔር በረድኤቱ ይጎብኛቸው። እንዲህ ያለውን ቅዱስ ሕዝብ ነው እንለያይ የሚሉት እናጥፋ የሚሉት ያሳዝናል። ይሄ ነው እኔን የሚያጎሸኝ።